ክቡራትና ክቡራን ተመልካቾቻችን፣ የሀገር ውስጥ ጉዳዮቻችንን አስቀድመን እንመለከታለን። ከ20 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን ባሳለፍነው እሁድ እንግዲህ በአበበ ቢቂላ ስታዲየም ከኬንያ አቻቸው ጋር ከ20 ዓመት በታች የሴቶች ብሔራዊ ቡድን የዓለም ዋንጫ ማጣሪያ የመጀመሪያ ዙር ጨዋታቸውን አድርገው 1 አቻ መለያየታቸው የሚታወስ ነው። 1-0 ገና በመጀመሪያው ደቂቃ ተቆጥሮባቸው ግብ፣ እዛም በኋላ በከረፍት መልስ ሙሽ ዳንኤል ባስቆጠረቻት ግብ 1 አቻ መለያየቱ ይታወሳል። የመልሱን ጨዋታ ከማድረጉ በፊት ደግሞ ባሳለፍነው ሰኞ እረፍቱን አድርጎ ትላንት ልምምድ ማድረጉን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። እንግዲህ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በቀጣይ ወደ ኬንያ በማቅናት ናይሮቢ ላይ የመልስ ጨዋታውን የሚያደርግ ይሆናል፣ ለዓለም ዋንጫው በማጣሪያ መርሃ ግብር ማለት ነው። ከ20 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ ቻለው ለሜቻ ከ24 ተጫዋቾች ከጨዋታው በኋላ ስድስት ተጫዋቾችን ቀንሶ በ18 ተጫዋቾችም ልምምድ ማድረግ መጀመሩ ነው የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው። 2026 ላይ በፖላንድ አስተናጋጅነት ይካሄዳል ይህ ውድድር። እንግዲህ በቀጣይ የማጣሪያ ጨዋታዎችን የሚያሸንፍ ከሆነ፣ የኢትዮጵያ ሴቶች ብሔራዊ ቡድን ማጣሪያ ጨዋታዎችን በድል የሚያጠናቀቅ ከሆነ ለዓለም ዋንጫው ለመብቃት ጥረቶችን ያደርጋል ተብሎ ይጠበቃል። ከ17 ዓመት በታች የታዳጊ ወጣቶች የማጠቃለያ ውድድር በሐዋሳ ከተማ እየተካሄደ ይገኛል። ትላንት በሶስተኛ ቀን ውሎውም አራት ጨዋታዎች ተደርገውበታል። ትላንት ከአራቱ መርሃ ግብር አዲስ አበባ ቢ ቅዱስ ቄራን ከምድብ 2 3-1 አሸንፏል። ሐዋሳ ከተማ ኤ ደግሞ ባህር ዳር ከተማን ከምድብ 3 5-0 በሆነ ውጤት ማሸነፍ ችሏል። ወላይታ ዲቻ ከሁሴን አሊ ጨዋታውን አድርጎ ምድብ 4 ላይ 3-1 አሸንፏል። ኢትዮጵያ ንግድ ባንክ ከሻሽ አንበሳ ምድብ 4 ላይ ጨዋታቸውን አድርገው 3-0 አሸንፏል። 16 ክለቦች በአራት ምድቦች ተከፍለው በየምድቡ አራት ክለቦች ፉክክር እያደረጉበት የሚገኘው ከ17 ዓመት በታች የታዳጊ ወጣቶች የማጠቃለያ ውድድር በቀጣይም በሐዋሳ ይቀጥላል ተብሏል። ወደ ውጭ መረጃዎቻችን እንለፍና የእንግሊዝ ካራባኦ ዋንጫ ጨዋታዎችን እንመልከት። ትላንት ሊቨርፑልና ቸልሲ ተጋጣሚዎቻቸውን ተፈትነውም ቢሆን ትላንት ያሸነፉበትን ውጤት አስመዝግበዋል። ሊቨርፑል ትላንት በዚህ ውድድር ላይ ከሳውዛምፕተን ጋር በአንፊልድ ሮድ ጨዋታውን አድርጎ 2-1 አሸንፏል። አዳዲስ ፈራሚዎቹ የፊት መስመሮቹ አሌክሳንደር ኢሳቅና ሁጎ ኢኪቲኬ ለሊቨርፑል ግቦች ማስቆጠር ችለዋል። አሌክሳንደር ኢሳቅ በቋሚነት ነበረ የትላንቱን ጨዋታ ለቀዮቹ ተሰልፎ ጨዋታውን ያደረገው። በመጀመሪያ ጨዋታውም ቋሚ ሆኖ በተሰለፈበት ጨዋታም የመጀመሪያ ግቡን ለቀዮቹ አስቆጥሮ ሊቨርፑሎች 1-0 ሲመሩ ቆዩ። ከዛም በኋላ ግን ቻርለስ ግብ አስቆጥሮ ሳውዛምፕተኖች አቻ ሆኑ። አሌክሳንደር ኢሳቅን ተክቶ የገባው ሁጎ ኢኪቲኬ ደግሞ 85ኛው ደቂቃ ላይ ለሊቨርፑል የማሸነፊያዋን ግብ አስቆጥሯል። አሳዛኙ ነገር ሁጎ ኢኪቲኬ በዚህ ጨዋታ ላይ ግቧን ካስቆጠረ በኋላ ደስታውን ሲገልጽ መለያውን አውልቆ ነበረ። ሁለተኛ ቢጫ ካርድ ተመልክቶ ከሜዳ በቀይ ካርድ የወጣበት ጨዋታ አሰልጣኝ አርኔ ስሎትን እጅጉን አበሳጭቷቸዋል። ቢጫ የተመለከተ ተጫዋች ግብ ካስቆጠረ በኋላ መለያውን አውልቆ ደስታውን የገለጸበት መንገድ ምንም ተቀባይነት የለውም ሲል አዲሱ ፈራሚያቸውን ሁጎ ኢኪቲኬን ተችተዋል። በቀጣይ በእንግሊዝ ፕሪሚየር ሊግ ከክሪስታል ፓላስ ጋር በሚደረገው ወሳኝ ጨዋታም በቅጣት የማይሰለፍ ይሆናል ማለት ነው። ሁጎ ኢኪቲኬ ቀይ ካርድ መመልከቱን ተከትሎ ቸልሲም ከሊንኮልን ሲቲ ጋር ጨዋታውን አድርጎ ነበር። ከሜዳው ውጭ 2-1 በተመሳሳይ አሸንፏል። ሮብ ስትሪት ለሊግ አንድ ቡድኑ ሊንኮልን ሲቲ ግብ አስቆጥሮ ነበር። 1-0 ሲመራ ቆይቶ ነበር። ነገር ግን ታሪክ ጆርጅና ቦናኖቴ ለቼልሲ ግቦችን አስቆጥረው ቼልሲ ይህንን ጨዋታ 2-1 ማሸነፍ ችሏል። ቼልሲ በቀጣይ ከብራይተን ጋር በእንግሊዝ ፕሪሚየር ሊግ ጨዋታውን ያደርጋል። ከዛ ቀጥሎ ደግሞ ከአንድ ሳምንት በኋላ በቀጣይ ሳምንት ከቤኔፊካ ጋር ጨዋታውን ያደርጋል። አዲሱ የቤኔፊካው አሰልጣኝ ጆዜ ሞሪኖ ወደ ቀድሞ ክለባቸው ወደ ቼልሲ አቅንተው እንግዲህ በአውሮፓ ቻምፒዮንስ ሊግም የሚያደርጉት መርሃ ግብር ስታምፎርድ ብሪጅ ላይ ይጠበቃል። ወልብስ ከኤቨርተንም እንዲሁ ጨዋታቸውን አድርገው ነበረ። ወልብስ ይህን ጨዋታ 2-0 አሸንፏል። የቪቶር ፔሬራው ቡድን ወልብስ አምስቱንም የእንግሊዝ ፕሪሚየር ሊግ ጨዋታዎች በፕሪሚየር ሊጉ አጀማመሩ ጥሩ አልነበረም። አምስቱንም ተሸንፎ ነበረ የጀመረውና ትላንት በእንግሊዝ ካራባኦ ዋንጫ ግን 2-0 አሸንፎ ኤቨርተንን ወደ ድል ተመልሷል። ማርሻል ሙነሲቲናና ቶሎ አሮኮዳር ግቦችን አስቆጥረዋል ለወልብስ።
ብራይተን ባርንስሌይን 6-0 አሸንፏል። ካርዲፍ በርንስሌይን 2-1፣ ፉልሃም ካምብሪጅ ዩናይትድን 1-0፣ ዊጋን ደግሞ በዊካምብ ወንደረርስ 2-0 ተሸንፏል። ሬክሳም ደግሞ ሪዲንግን እንዲሁ 2-0 አሸንፏል። ዛሬ አራት ጨዋታዎች ቀጥለው ይደረጋሉ። በእንግሊዝ ካራባኦ ዋንጫ ጨዋታ ፖርት ቬል ከአርሰናል ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ሃደርስፊልድ ከማንቸስተር ሲቲ፣ ኒውካስል ዩናይትድ ከብራድፎርድ ሲቲ፣ ቶትናም ከዶንካስተር ሮቨርስ ደግሞ ቀደም ብሎ ምሽት 3 ሰዓት ከ45 ላይ በእንግሊዝ ካራባኦ ዋንጫ ጨዋታ የሚደረጉ መርሃ ግብሮች ናቸው። ወደ ስፔን ላሊጋ መረጃችን ስናልፍ የስፔን ላሊጋ ስድስተኛ ሳምንት ጨዋታዎች ትላንት ቀጥለው ተደርገዋል። ሪያል ማድሪድ አሁንም ስድስተኛ ጨዋታውን አድርጎ በተከታታይ በማሸነፍ ጉዞ ቀጥሏል። ስድስት ጨዋታዎችን አድርጎ ስድስት ጨዋታዎችን አሸንፏል። ሌቫንቴን ትላንት ከሜዳው ውጭ 4-1 አሸንፏል። ቪኒሺየስ ጁኒየር፣ ፍራንኮ ማስታንቶኖና ኪሊያን ምባፔ ደግሞ ሁለት ግቦችን አስቆጥረዋል ለነጭ ለባሾቹ። ኤዮንግ ለሌቫንቴ ሌላኛዋ ቀሪዋን ብቸኛዋን ግብ ያስቆጠረ ተጫዋች ነው። በዣቪ አሎንሶ ስር እየሰለጠነ የሚገኘው ሪያል ማድሪድ በተለይ በስፔን ላሊጋ ጠንካራ አቋሙን እያሳየ ይገኛል። ሪያል ማድሪድ ጥሩ ሲሆን ደግሞ ኪሊያን ምባፔ በዘንድሮ የውድድር ዓመትም እንዲሁ ምርጥ አቋሙን እያሳየ ይገኛል። በስድስት ጨዋታዎች ሰባተኛ የስፔን ላሊጋ ግቡን ነው ትላንት ማስቆጠር የቻለው። ቪያሪያል ከሴቪያ ያደረጉት ጨዋታ በቪያሪያል 2-1 አሸናፊነት ተጠናቋል። ሴቪያ በሜዳው ተሸንፏል። ኤስፓኞል ከቫሌንሲያ 2 አቻ ተለያይተዋል። አትሌቲክ ክለብ ከጂሮና 1 አቻ ነው የተለያዩት። ዛሬ ሶስት የስፔን ላሊጋ መርሃ ግብሮች ቀጥለው ይደረጋሉ። ሄታፌ ከአላቬስ፣ አትሌቲኮ ማድሪድ ከራዮ ቫይካኖና ሪያል ሶሲዳድ ከማዮርካ ጨዋታቸውን ያደርጋሉ። ባርሴሎና ከሪያል ማድሪድ በ5 ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ ነው የተቀመጠው። ነገ ከአዲስ አዳጊው ሪያል ኦቬዶ ጋር ከሪያል ማድሪድ ያለውን የነጥብ ልዩነት ዝቅ ለማድረግ ጨዋታውን የሚያደርግ ይሆናል። ወደ ጣሊያን ዋንጫ እንለፍ። በጣሊያን ዋንጫ ሁለተኛ ዙር ጨዋታዎች የትላንት መርሃ ግብሮች ቀጥለው ተከናውነው ነበረ። ኤሲ ሚላን በሜዳው ከሊቼ ያደረገውን ጨዋታ 3-0 ማሸነፍ ችሏል። ሂሜኔዝ፣ ክሪስቶፈር ንኩንኩና ክርስቲያን ፑሊሲች ለኤሲ ሚላን ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ከሜዳ ውጭ የተጫወተው ሊቼ ገና 18ኛው ደቂቃ ላይ ያሚል ሲቤርትን በቀይ ካርድ ማጣቱ በጨዋታው ብልጫ እንዲወሰድበት አድርጓል። ኡዲኒዜ ከፓሌርሞ ያደረጉት ጨዋታ በኡዲኒዜ 2-1 አሸናፊነት ተጠናቋል። ካግሊያሪ ፍሮሲኖኔን 4-1 አሸንፏል። ዛሬ ሶስት መርሃ ግብሮች ቀጥለው ይደረጋሉ። በሁለተኛ ዙር የጣሊያን ዋንጫ መርሃ ግብር ፓርማ ከስፔዚያ፣ ሄላስ ቬሮና ከቬኔዚያ፣ ኮሞ ከሳሱሎ ዛሬ የሚደረጉ መርሃ ግብሮች ናቸው። ወደ ሀገር ውስጥ ጉዳያችን ተመልሰን በዝርዝር የምንመለከተውን ጉዳይ ወደ እናንተ እናንሳ። በርካታ ትውልደ ኢትዮጵያውያን ተጫዋቾች ለኢትዮጵያ ብሔራዊ ቡድን ለመጫወት ጥያቄ ማቅረባቸውን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ፌዴሬሽኑም እንግዲህ ትውልደ ኢትዮጵያውያንን በቢጫ ቴሴራ ወደ ብሔራዊ ቡድኑ ለመቀላቀል ለፊፋም ጥያቄ አቅርቦ ምላሹን እየጠበቀ እንደሆነ ነው እግር ኳስ ፌዴሬሽኑ ጨምሮ የገለጸው። ይበልጣል ሰውነት በዚህ ጉዳይ ላይ ዝርዝር አዘጋጅቷል። እሱን ተከታትለን እንመለሳለን።
ዓለም አቀፉ የእግር ኳስ ማህበር ፊፋ በትውልድ ከአንድ ሀገር የተገኙ እግር ኳስ ተጫዋቾች የሌላ ሀገር ዜግነት ቢኖራቸውም የትውልድ ሀገራቸውን ብሔራዊ ቡድን በዓለም አቀፍ ውድድር እንዲወክሉ መመሪያዎችን አስቀምጦ እየሰራ ይገኛል። ይህንን እድል ለመጠቀምም የኢትዮጵያ እግር ኳስ ፌዴሬሽን በጉዳዩ ዙሪያ ጥናት በማድረግና ትውልደ ኢትዮጵያውያን ተጫዋቾችን በብሔራዊ ቡድን ውስጥ ለመጠቀም የሚያስችለውን ፈቃድ ከፊፋ ለማግኘት ትኩረት በመስጠት እየሰራ እንደሆነ አስታውቋል። ከኢቲቪ ስፖርት ጋር ቆይታ ያደረጉት የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ፌዴሬሽኑ ከዚህ ቀደም ከፍተኛ ፍላጎት የነበረው ቢሆንም ነገር ግን ኢትዮጵያ ጥምር ዜግነትን አለመፍቀዷ ፈተና ሆኖባቸው እንደቆየ አስረድተዋል። ያንን እንዳናደርግ ተገደን ቆይተናል የሚሉት ዋና ስራ አስፈጻሚው በዚህም ሌሎች አስቻይ ሁኔታዎችን እየሞከሩ እንደሆነ አስገንዝበዋል።
እንደሚታወቀው በጣም ለረጅም ጊዜ ከመንግስት የምንጠብቀው አንድ ደብዳቤ ነበረ። በተለይም ከዚህ ከቢጫ ካርድ ተጠቃሚዎች ጋር ተያይዞ ትውልድ ኢትዮጵያ ያልሆኑ ቢጫ ካርዱ ያላቸው እንደ official document መጠቀም በሚችሉበት ሁኔታ ላይ ማብራሪያ መስጠት ነበረብን እንደ ሀገርና ያንን ከሚመለከተው አካል አሁን ላይ አግኝተን ለፊፋ submit አድርገናል።
በተሻለ የስልጠና መንገድ ያለፉ 166 ትውልደ ኢትዮጵያውያን በውጭ ሊጎች እየተጫወቱ እንዳሉ መረጋገጡንም አክለው ተናግረዋል። በመሆኑም ከእነዚህ ተጫዋቾች የተሻለ ብቃት ያላቸውን ወደ ብሔራዊ ቡድኑ ለመቀላቀል አስፈላጊ ዶክመንቶችን አሟልተው ከ20 ቀናት በፊት ለፊፋ መላካቸውን ገልጸዋል።
Case እንደዚህ አይነት ነገር ስከፍት ይህንን የሚከታተልልህ የ law firm ያስፈልጋል።
ቫሌንሲያ ውስጥ የሚገኝ የ law firm ጋር ተፈራርመን already እነሱ ጉዳዩን ለፊፋ claim አድርገው አቅርበዋል። በእኛ በኩል አስፈላጊ የሆኑ document ኦች ተዘጋጅተው ገቢ ተደርገዋል ማለት ነው። በዚህ መሰረት ከፊፋ ውሳኔ ነው በቀጣይነት እየጠበቅን የምንገኘው።
ኢቲቪ ትውልደ ኢትዮጵያውያንና ቤተሰቦቻቸውን ለማግኘት ምን አይነት የመገናኛ መንገዶችን እየተጠቀማችሁ ነው ብሎ ላቀረበው ጥያቄ ዋና ስራ አስፈጻሚው ተከታዩ ምላሽ ሰጥተዋል።
ይህም ፕሮጀክት በበላይነት እየመራ የሚገኘው ዶክተር ሳሙኤል እስከ ስዊዘርላንድ ድረስ በመሄድ የተለያዩ ትውልደ ኢትዮጵያውያን ተጫዋቾች አባት እናትን ለማግኘት ጥረት አድርጓል። በተለይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የ scouting international scouting ኃላፊ በማድረግ የሾመው ዴቪድ በሻ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች፣ እሱም ከፍተኛ ጥረት እያደረገ ነው። በሱ በኩል ከፍተኛ ስራም እየተሰራ ነው። ስካውት የማድረግ ስራዎችን እየሰራ ነው የሚገኘው። Contact ኡን already ከዚህ ቀደምም እየፈጸምን እየተገናኘን ነው የምንገኘው።
ለኢትዮጵያ ለመጫወት ፈቃደኝነታቸውን የሚገልጹ አያሌ መሆናቸውንም ተናግረዋል። ይህንን ስራ እንዲከውኑ በፌዴሬሽኑ ኃላፊነት ከተሰጣቸው ሰዎች በተጨማሪ የቀድሞ የብሔራዊ ቡድን ተጫዋቾችና የዳያስፖራ ማህበረሰቡ በንቃት እየተሳተፈ እንደሆነም አክለው ተናግረዋል። በአውሮፓና በአሜሪካ በተለያዩ የሊግ እርከኖች እየተጫወቱ ያሉ ተጫዋቾች ዋነኛ ኢላማቸው እንደሆኑ የሚናገሩት ዋና ስራ አስፈጻሚው፣ ነገር ግን እነዚህን ተጫዋቾች ወደ ብሔራዊ ቡድኑ ለመቀላቀል ወጪው በፌዴሬሽኑ አቅም ብቻ የሚቻል አይደለም ብለዋል። ፊፋ የተላኩለትን ሰነዶች እየተመለከተ እንደሆነና በቅርቡ ምላሽ እንደሚሰጥ አስታውቋል ነው ያሉት አቶ ባህሩ። አሁን የተጀመረው ሂደት ከዚህ ቀደም ትውልደ ኢትዮጵያውያን ተጫዋቾች ለኢትዮጵያ ብሔራዊ ቡድን ከተጫወቱበት በምን ይለያል ብለን ላቀረብንላቸው ጥያቄ ተከታዩ ምላሽ ሰጥተውናል።
በቢጫ ካርድ አይደለም የተጫወቱት፣ በትክክልም ኢትዮጵያዊ ፓስፖርት ይዘው ነው የተጫወቱት ጨዋታውን ሲያደርጉና ይሄ ደግሞ እንደ ሀገር ያስኬደናል ወይ፣ dual citizenship ን ኢትዮጵያ ትፈቅዳለች ወይ የሚለው ጥያቄ አብሮ መመለስ ያለበት ይመስለኛል። በወቅቱ እንደ መፍትሄ የተጠቀሙ አካላቶች ይኖራሉ። ግን ከሕግ አሰራር አንጻር ትክክል ነበር ወይ ብለን ካሰብን ትክክለኛ አሰራርን ተከትለው የሄዱበት እንዳልሆነ ተረድተናል። እዛ ጋ ያለው ነገር ለዛም ነው ብዙ ሰዎች ጋር confusion አለ። እነ እንትና እኮ ተጫውተዋል፣ እነ ከተለያዩ ቦታዎች የመጡ እነ ዩሱፍ ሳላን ጨምሮ ሌሎችም እነ ዋሊድ አታ ተጫውተዋል የሚሉ ሀሳቦች ይነሳሉ። የተጫወቱበት መንገድ እንዴት ነው፣ ፓስፖርት በምን መንገድ ወጣላቸው የሚለው እንግዲህ ራሱን የቻለ ጥያቄ ነው።
ትውልደ ኢትዮጵያውያን ተጫዋቾች በተለይም በሜጀር ሊግ ሶከር፣ በጀርመን ቡንደስሊጋና በጣሊያን ሴሪ እየተጫወቱ እንደሚገኙ መረጃዎች ይጠቁማሉ።
ወደ ዩሮፓ ሊግ መረጃችን እንለፍ። ክቡራትና ክቡራን ተመልካቾቻችን፣ የዩሮፓ ሊግ የምድብ የመጀመሪያ ጨዋታዎች ከዛሬ ጀምሮ ይደረጋሉ። ዛሬ 9 ጨዋታዎች ናቸው የሚደረጉት። ከ9 ጨዋታዎች መካከል ደግሞ ሪያል ቤቲስ ከኖቲንግሃም ፎረስት ምሽት 4 ሰዓት ላይ የሚያደርጉት መርሃ ግብር ይጠበቃል። ስፔን ላይ ነው የሚደረገው ጨዋታ። የኖቲንግሃም ፎረስቱ አዲሱ አሰልጣኝ አንጂ ፖስቴኮግሉ የመጀመሪያ ድላቸውን በኖቲንግሃም ፎረስት ለማስመዝገብ እንግዲህ ዛሬ በስፔን ከሪያል ቤቲስ ጋር የሚያደርጉት ጨዋታ ይጠበቃል። ሶስት መርሃ ግብሮችን አድርገዋል ክለቡን ከተረከቡ በኋላ አንጂ ፖስቴኮግሉ። በአርሰናል 3-0 ተሸንፈዋል። በስዋንሲ 3-2 ተሸንፈዋል። ከበርንሌ ጋር ደግሞ 1 አቻ ነው የተለያዩት። ስለዚህ በአራተኛ ጨዋታቸው ድል ለማድረግ ዛሬ መርሃ ግብራቸውን ያከናውናሉ። ፈረንሳይ ላይ ኒስ ከሮማ የሚያደርጉት ጨዋታ ይጠበቃል። ስፖርቲንግ ብራጋ ከፌይኖርድ፣ ፍሬበርግ ከባዝል፣ ማልሞ ከሉዶጎሬትስ እንዲሁም ክሬቭና ዝቬዝዳ ከሴልቲክ ምሽት 4 ሰዓት ላይ በተመሳሳይ የሚደረጉ ጨዋታዎች ናቸው። ቀደም ብሎ ምሽት 3 ሰዓት ከ45 ሁለት ጨዋታዎች ይደረጋሉ። ፓኦክ ከማካቢ ቴልአቪቭ፣ ሚችላንድ ከስተርም ግራዝ ምሽት 3 ሰዓት ከ45 ቀደም ብለው የሚደረጉ የመጀመሪያ የዩሮፓ ሊግ ጨዋታዎች ይሆናሉ ማለት ነው። ወደ ቀጣይ ጉዳያችን ስናልፍ ባሎንዶርን እንመለከታለን። እንግዲህ የ2025 የባሎንዶር ሽልማት ሰሞኑን ይፋ መደረጉ ይታወሳል። ኦስማን ደንበሌ የዚህ የባሎንዶር አሸናፊ እንደሆነ የሚታወስ ነው። የኦስማን ደንበሌ ወላጅ እናትም በአፍሪካ ይህ የባሎንዶር ሽልማት እንደሚዘዋወርን ተናግረዋል። ፋቲማታ ወላጁ እናቱ ማለት ነው። ባሎንዶሩ የኦስማን ደንበሌ ብቻ ሳይሆን የሁሉም አፍሪካውያን ባሎንዶር ነው ሲሉ ነው አስተያየታቸውን የሰጡት። ወላጅ እናቱ እንግዲህ ሴኔጋላዊ መሆናቸው ይታወቃል። አባቱም ደግሞ ማላዊ ናቸው። ከሁለት አፍሪካዊ የተገኘ ተጫዋች ነው ፈረንሳይ ኮከብ ኦስማን ደንበሌ። ስለዚህ ይህ የባሎንዶር ክብር ወደ ሴኔጋል ከተጓዘ በኋላ በመላው አፍሪካም እንደዚሁ እየተዟዟረ ከአፍሪካውያን ጋር ድሉን እናከብራለን ሲሉ ወላጅ እናቱ ፋቲማታ አስተያየታቸውን ሰጥተዋል። ክለቡ ፓሪስ ሰን ጀርመንም የፊታችን ቅዳሜ በፓርክ ደ ፕሪንስ በስታዲየም በሚገባ እንግዲህ በድምቀት ይህንን የባሎንዶር አሸናፊ መሆኑን ተከትሎ በሚገባ እንደሚያከብርለት ክለቡ ይፋ አድርጓል። ወደ ተጫዋቾች ጉዳት ስናልፍ ኖኒ ማዱኬን አስቀድመን እንመለከታለን። ኖኒ ማዱዌኬ የአርሰናሉ ኮከብ በጉልበት ጉዳት ምክንያት ከ6 እስከ 8 ሳምንታት ድረስ ከሜዳ ሊርቅ እንደሚችል ነው ይፋ የተደረገው። ከማንቸስተር ሲቲ ጋር በፕሪሚየር ሊጉ 1 አቻ ሲለያዩ ቋሚ ተጫዋች ነበረ ኖኒ ማዱዌኬ። የመጀመሪያውን 45 ተጫውቶ ግን እረፍት ላይ በቡካዮ ሳካ ተቀይሮ መውጣቱ ይታወቃልና ተጨማሪ ምርመራ ይደረግለትና በቀጣይ ለምን ያህል ጊዜ በትክክለኛው መንገድ ከሜዳ እንደሚርቅ ይታወቃል ብሏል አሰልጣኝ ሚኬል አርቴታ። ለሳምንታት ያህል ግን ከሜዳ እንደሚርቅ ይፋ ተደርጓል ተብሏል። በአርሰናልና በእንግሊዝ ብሔራዊ ቡድን ጥሩ ጅማሮን ያደረገ ተጫዋች ነው ኖኒ ማዱዌኬ። በተለይ በበርካታ ትችቶች ከቼልሲ ወደ አርሰናል ካቀና በኋላ የቡካዮ ሳካን ቦታ በመተካት ቡካዮ ሳካ ጉዳት ላይ መሆኑን ተከትሎ ጥሩ እንቅስቃሴን ማድረጉ የሚታወቅ ነው። ወደ ሌላኛው ተጫዋች ጉዳት ስናልፍ ሀቢብ ዲያራን እናገኛለን። ሴኔጋላዊው አማካይ የሰንደርላንዱ ሀቢብ ዲያራ ለረዥም ጊዜ በጉዳት ከሜዳ እንደሚርቅ፣ እስከ ታህሳስ ወር ድረስ በጉዳት ከሜዳ እንደሚርቅ ይፋ ተደርጓል። 21 ዓመቱ ላይ የሚገኝ ሴኔጋላዊ አማካይ ቦታ ላይ የሚጫወት ተጫዋች ነው። በተለይ የክለቡ ሪከርድ በሆነ ዋጋ በ30 ሚሊዮን ፓውንድ ከስትራስቡርግ ሰንደርላንድን ከተቀላቀለ በኋላ ያለፉትን አራት ጨዋታዎች በፕሪሚየር ሊጉ በቋሚነት መጫወት ችሏል። ቀዶ ጥገና አድርጓል ተብሏል። ጉዳት ማስተናገዱን ተከትሎ ክብረ ወሰን በሆነ ዋጋ እንግዲህ ሰንደርላንድን የተቀላቀለው ተጫዋች ግን በቀጣይ እስከ ታህሳስ ወር ክለቡን ግልጋሎት እንደማይሰጥ ነው የተገለጸው። በመጨረሻ የምንመለከተው ኖቫክ ጆኮቪችን ይሆናል። በሻንጋይ ማስተርስ እንደሚሳተፍ እንግዲህ ይፋ ተደርጓል። ኖቫክ ጆኮቪች እንደምናስታውሰው ኖቫክ ጆኮቪች በሻንጋይ ማስተርስ አራት ጊዜ ሻምፒዮን መሆን ችሏል። በዩኤስ ኦፕን ከ3 ሳምንታት በፊት በግራንድ ስላም ውድድር በዩኤስ ኦፕን ለግማሽ ፍጻሜ በቅቶ በካርሎስ አልካራዝ ተሸንፎ ለፍጻሜ ሳይደርስ መቅረቱ የሚታወስ ነው ኖቫክ ጆኮቪች። ከዛም በኋላ በሌሎች ውድድሮች ላይ አልተሳተፈም። አሁን ግን በሻንጋይ ማስተርስ አራት ጊዜ ሻምፒዮን በሆነበት ውድድር ላይ እንደሚሳተፍ የፊታችን ጥቅምት ላይ ውድድሩ ይጀምራል እና በዛ ውድድር ላይ እንደሚሳተፍ ነው ይፋ የተደረገው። 2024 ላይ በሻንጋይ ማስተርስ ለፍጻሜ ደርሶ ነበረ ኖቫክ ጆኮቪች ከአንድ ዓመት በፊት ማለት ነው። ነገር ግን በጣሊያናዊ ያኒክ ሲነር ተሸንፎ ዋንጫውን ማጣቱ ይታወሳል። ለማንኛውም ግን አራት ጊዜ ሻምፒዮን በሆነበት ሻንጋይ ማስተርስ በዚህ ውድድር ላይ እንደሚሳተፍ ይፋ ተደርጓል። ከኢትዮጵያ ቴሌቪዥን አዲስ ቀን የስፖርት መረጃዎቻችንን በዚህ ይጠናቀቃሉ። ደግነት መኩሪያ ነበርኩ። በሰላም ዋሉ።